አልወድም። አይሁድ ሰው አይደለም። አይሁድ እርኩስ ነው። በነገራችን ላይ ይገባቸዋል። 6 ሚሊዮን ምናምን የሚባለው ነገር እንትን ቢሆን ኑሮ፣ ትክክል ቢሆን ኑሮ ቢጨርሰው አንድ ሰባት አድርጎ ቢያሳልፋቸው መልካም ነገር ነበረ። እ?
አዎ፣ ግን it's not about አይሁድ እኮ። እኔ እንትን አለ፣ የሆነ group አለ እና ጴንጤ ትግራዋይ ነው ምንድን ነው የሚል ነው። እኔ በቅርብ ነው discover ያደረኩት ነው የራሱ። እና ለእኔ it's not about religion። ሃይማኖት ምንም የፈለገ በመቶ ሺህ የሚቆጠር ሃይማኖት ይገባል ይወጣል ያለ ነው ሃይማኖት፣ የተለያየ እምነት። ግን አንዱን ሃይማኖት የአንዱን እንትን ሊያጠፋ ሲነሳ በጣም በእንትን ነው የምከታተለው እኔ። እና like በተለይ በተለይ አንድ እንትን አሉ group ኦች እና ከየት እንደመጡ ራሱ አላውቅም፣ ግን ገርሞኝ ነው ከእነሱ አንዱ መሆኑን ነው understand ያደረኩት። ቆይተዋል ካየሁት እና
እኮ ምንድን ናቸው እነሱ?
በቃ የሆነ ምንድን ነው የሚባለው Christianity ብቻ፣ ይሄ እጅግ primitive የሆነ እንትን የለም። ቆይ እስቲ check አረገውና share አረገዋለሁ። በጣም ጠቅላላ ከትግራይና ከኤርትራ እስልምና መጥፋት እንዳለበት እንትን የሚያደርጉ ሰው group ኦች አሉ። እና I አዎ፣
ኦ፣ ትግራይና ኤርትራ ያሉ አቀንቃኞች። አዎ፣ መጀመሪያ ላይ በነገርሽ ላይ መጀመሪያ ላይ ትግል የጀመርኩት እነሱ ጋር ነው።
አሁን
መጀመሪያ ላይ እንትና በፖለቲካ መልክ የመጡ እነ እንትና ታውቂያቸዋለሽ? እነ መሀሪ
እና ሀሪቱ
መሀሪ ዮሐንስ ታውቂዋለሽ?
ወዲ ባባይሱ፣ yeah.
አዎ፣ እነሱ ያስነሱት አዲስ እንቅስቃሴ አለ እና መጀመሪያ ላይ እኔ መቃወም የጀመርኩት የእነሱ ፖለቲካ እንትናቸውን ነው፣ አካሄዳቸውን ነው። በጣም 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 መጥፎ ሰዎች ናቸው። ገባሽ? እና አሁን ገባኝ። አዎ።
አዎ፣ በቀደም ስንት few days ago ነው መሰለኝ አንዋደድም ከኔ ጋር። እኔ አሁን ስለ as I said ስለ እስልምና ስለ ክርስትና አይደለም።
ቆይ።
It's not about religion። ግን ማንም ሰው መጥቶ ይሄ ሃይማኖት ከዚህ ምድር መጥፋት አለበት ማለት ለእኔ it's unacceptable.
ቆይ ላስገባው። ቆይ።
It's really unacceptable። እና ለዛ ነው እና አንዋደድም ከኔ ጋር እና ብዙ አንገናኝም። እኔ እነሱ ያሉበት አልገኝም። እነሱ አለ አይደለ እኛ የራሳችን
ቪዲዮን ዝጋ አንተ።
እም?
ማ?
መጣ።
አንተ።
ዲዮር።
ለምን?
ለምን ትከፍተዋለህ ቪዲዮን?
ቆይ እኔ ልጠይቀው። ዲዮር።
ለምን አስገባህ?
ክጥይቀካ ኣነ ብትግርኛ ተናገር ኢልካ ላፀርፍካኒ አንተ ቆይ።
ለምንድን ነው ቪዲዮ የምትከፍተው እንደገባው? ጓል አንዲ ታወሪዋለሽ።
እሺ።
አንተን እኮ ነው። ሃይማኖት ምንድን ነው?
እኔ በጌታ ስም እኔ ክርስቲያን።
የት ነው የምትኖረው?
ዩኬ።
ዩኬ ምንድን ነው የምትሰራው ታዲያ በዚህ ልክ ጣትህን የተቀደደው?
ማለት አርደው ሊበላ።
ምን አውቃለሁ። ለምንድን ነው ጣትህን እንደዚህ በዚህ ልክ የተፈጋው እያልኩ ነው።
ምን እንደ የተፈጋ? ይሄ እኮ ቆዳዬ ነው የተነሳ።
ጣትህን እያየሁት እኮ ጣትህን እያየሁት ምንድን ነው እኮ ምንድን ነው የምትሰራው?
እና ምንድን ነው አሁን ምን ለማለት ፈልገህ ነው? እኔ የ truck ሹፌር ነኝ።
እና እጅህን ማን ቆረጠ?
እንዴ ምን አይነት ጥያቄ ነው? እየመረመርከኝ ነው እንዴ?
የት አካባቢ ነህ ትግራይ?
ምንም ለምን ትጠይቀኛለህ ስለ ሀገሬ?
ዋይ።
እኔ ትግራይ አይደለሁም።
ምንድን ነህ?
አንተ ወንድሜ ምን ነው?
አንተ እንጂ ምን ሆነህ ነው? ኤርትራ ነው?
አሁን ስለምንድን ነው የምታወራው? ስለ ግል ህይወቴ ለምን ታጠናለህ አንተ? ለምን ፈለግከው?
እኔ ለምንድን ነው ከየት ነው የተወለድከው? ኤርትራ ነው ትግራይ ነው? ጮምላቃ።
እኔ አማርኛ ጭራሽ እንኳን አልገባኝም። በለሽ ይቅርታ አባት።
ጮምላቃ ነህ። ና ውረድ፣ አንተ የቅዘናም ልጅ ውረድ። እናትህን መጫወት ውረድ። የቆሻሻ ልጅ ለምንድን ነው እንደዚህ አይነት ጥያቄ ይለኛል እንዴ? ውረድ። ጥንባታ ሜዳ ልጅ ውጣ። አንቆሻሻ ከታች በእጅህም በእግርህም tap tap አድርግ። ቀዘና ሜዳ ልጅ ኤርትራዊ ነው እንዴ? ጠውላጋ አሮጊት ረሀብተኛ ለምን አባ ትገባለህ? ቅዘና እኔ ጋር እንዳትመጣ አንተ ቆሻሻ። ጭራሽ start ብለህ የሆነ ነገር ካርታ ምናምን እንትን አድርጋ እኔ ጋር ትመጣለች። ሂድ አንድ ቆሻሻ ትጠፋለህ። አጠፋለሁ፣ አጠፋለሁ። እኔ ሊቀ ጳጳስ ዘኢትዮጵያ ነኝ። ኤርትራ የሚባል ሀገር የለም። ኤርትራ ማለት የኢትዮጵያ ሽንት ቤት ነው። ና ሳዶር፣ ና ግባ። አንተ የቀዘናም ልጅ፣ አንተ ራሱ ና ግባ፣ ና ግባ። ኤርትራ የኢትዮጵያ ሽንት ቤት ነው። ኤርትራ የኢትዮጵያ ቆሻሻ መጣያ ነው። በቃ የለም ኤርትራ የሚባል እኔ አላውቅም። አፍርሼዋለሁ። ቆሻሻ እናትህን እኔ ጋር ልታወሯቸው አጋዚያን ነኝ ምናምን ነገር ታሪክ አለኝ ምናምን አጋዚያን ምናምን ታሪክ አለኝ እኔ ነበርኩ ምንድን ነው Indian ገብተን ወረን ነበረ ምናምን ታሪክ ጥንቅቅ አድርጌ ነው አድቅቅ አድርጌ ነው የማውቀው። ታሪክ ውሸት ነው። ይታባ አጋዚያን ነኝ ምናምን አትበለኝ። ከጢግሮስ ነው የመጣው፣ ከኢራቅ ከጢግሮስ ነው የመጣው። እኔ እኮ አውቀዋለሁ። አላሸማቀቀ ብዬ ነው እንጂ ከጢግሮስ ነው የመጣው እኮ በቃ 1000 ምናምን ነው አጋዚያን ነኝ ምናምን የሚባለው። ሪዲያ እኔ ጋር እንዳታወራ እንደዚህ አይነት ነገር። ጓል መቀሌ እንዴት ነሽ?
ደግሞ ከኢራቅ ነው እንደ የመጣ ነው? አንተ ከኢራቅ ነው የመጣችሁ ትላለህ እንዴ? ከኢራቅ ነው የመጣ ነው?
አዎ አዎ።
ኧረ እኔ ከየመን መስሎኝ።
ግማሹ ነው እኮ እሱ። መጀመሪያ ልንገርሽ፣ በእውነት እኔ ትክክለኛ ታሪክ ነው የማወራው። ልብ ብለሽ ማዳመጥ አለብሽ።
ኧረ ታሪኩን አውቀዋለሁ እኮ።
ጤግሮስ ከሚባል አካባቢ የገቡ ህዝቦች አሉ። ቀድመው የገቡ ማለት ነው። በመጀመሪያ ክናማ የሚባሉ ይኖሩበት ነበረ፣ ኩሽ ናቸው። ከዛ ደግሞ ከጤግሮስ አካባቢ የገቡ ህዝቦችም አሉ። ገባሽ? ከዛ በኋላ ደግሞ ከነሱ በኋላ ከየመን የገቡ ደግሞ አሉ። ከዛ በኋላ ነው አሁን ህዝብ እኮ የአንድ አባት ልጆች ነው ነን ብሎ ቢል ኢትዮጵያዊ ሁሉም ነው የምልሽ፣ እሱ ብቻ አይደለም። እኔ በጣም ነው የምስቅበት። አይደለም፣ ከዚህም ከዛም የገባ ህዝብ ነው።
ኮርስ።
ገብቶሻል? ከኬንያ የገባ አለ፣ ከሱዳን የገባ አለ። ከዛ አካባቢ ለማለት ነው። ሱዳን የሚባል ነበር እያልኩ አይደለም። ከዛ አካባቢ የገባ አለ። ገብቶሻል? እንደዛ አዎ።
ታሪኩማ እንደዛ እኮ ነው። የህዝብ አመጣጥ ታሪክማ እንደዛ ነው። ትክክል እኮ አንቀበልም እንጂ።
አይ መቀበል ትክክለኛ ነገር ነው። አሁን ሴሜቲክ ነን ምናምን የሚሉ ሰዎች እኮ ስለማይገባቸው እንጂ ሴሜቲክ ነን ብሎ ማለት እኮ ከኢራቅም ከየመን የሚባል ሀገር መጥተናል እንደማለት እኮ ነው። ምስክርነቱ እኮ እሱ እኮ ነው እንጂ እኮ አፍሪካዊ ካልክ ኩሽ ነህ ማለት ነው። ገብቶሻል? አፍሪካ ማለት የኩሽ ሀገር ነው፣ የኩሽ ስፍራ ነው፣ የኩሽ ምድር ነው። ከዛ በኋላ ሴሜቲክ ነን የሚሉ ሰዎች የመጡት ደግሞ ከኤዥያ የመጡ ናቸው። ገብቶሻል? አሁን ጥቁር አይደለንም ብለው የሚሉ ሰዎች፣ እኛ እኮ ቀላ ያለነን የሚሉ ሰዎች ከኤዥያ ከአረብ ምድር የመጡ፣ ከኢራቅ ከየመን የሚባል ምድር የመጡ የገቡ ናቸው። ሴሜቲክ ነን ምናምን እያሉ በድፍረት ይናገሩና ከየት ታዲያ ምንድን ናቸው ብለሽ ስትያቸው አፍሪካዊ ነን ይላሉ። እንዲህ እንደዛ የሚባል ነገር የለም። አፍሪካ ማለት የኩሽ ምድር ነው። እውነቱን ግን ሰው መቀበል አይፈልግም። ገባሽ? በጣም ከባድ ነው። እኔ የተማሩ ሰዎች ሲክዱት ነው እኔ የሚጨንቀኝ እንጂ ምን አገባኝ እኔ። እና ሁሉም ያው ሁላችንም ደሃ ነን፣ መጨረሻው ረሀብተኛ ነን። ቅማል እየቆጠርን ነው የምንውለው። ምንም ትርጉም የለውም ነው እንጂ ታሪኩ እንደዛ ነው። ጓል መቀሌ ምን ትያለሽ አንቺ?
ምን እላለሁ እኔማ? ታሪክ እኮ ትክክለኛ እኮ እሱ ነው። ከአመጣጣችን እንዴ ታሪክ እኮ አለ። ምንድን ነው የማይካድ ሀቅ እኮ ነው። ይሄ ሰው ዝም ብሎ I don't know ብቻ እንጂ ታሪክማ አለ እኮ።
አዎ አይ እንደዛ ነው። ለምን እንደሚሸማቀቅ እኔ ግራ ነው የሚገባኝ። ገባሽ? ትውልዱ ሲጀመር የዓለማችን ታሪክ የተፈጸመው ኤዥያ ነው፣ የድሮ ማለት ነው። አሁን ሃይማኖታዊ ክንዋኔ የተከወነው በኤዥያ ምድር ነው። አዳምም የነበረው ራሱ በኤዥያ ምድር ነው። የት ሀገር ነው አላውቅም፣ ብቻ ግን ኤዥያ ምድር ነው። ገብቶሻል? ከዛ በኋላ ነው ህዝቡ አውሮፓ እንኳን ነበረ ከድሮ በጣም እንትን ነበረው ታሪክ ነበረ፣ ግማሹ ማለት ነው። ወደ ኋላ አካባቢ የመጣ ግን ይሄ የ Egypt ን ትተሽ እሱ በጣም ብዙ የሚገርምና የሚደንቅ ታሪክ ያለበት ስፍራ ነው።
ገብቶሻል? ወደኋላ ተመልሰሽ ከኔ በላይ አንቺ ታውቂዋለሽ። ከ10,000 ዓመት በላይ ታሪክ አለው የ Egypt ማለት ነው። በጣም የሚገርም ታሪክ ነው ያለው። ሌላው ግን አሁን ነው በቃ ኢትዮጵያዊ ነኝ፣ ኬንያዊ ነኝ፣ ኤርትራዊ ነኝ፣ ሶማሊ ምናምን እያለ የሚያወራው የአሁን ነው። ከዛ በፊት ክንዋኔው ግን ታሪክ ሃይማኖታዊ ክንዋኔ የተከወነበት ስፍራ ግን በዛ አካባቢ ነው። ግማሹ አውሮፓ፣ ኤዥያ ምናምን አዳምም የነበረው ራሱ ማለት ነው። አዎ። ምን ትያለሽ?
ምን እላለሁ? ዝም ብዬ አዳምጣለሁ። እኔማ ምን እላለሁ? ታሪክ የሚናገረው ሌላ፣ የምታነበው ሌላ፣ documentary የሚናገረው ሌላ፣ የእኛ ህዝብ የሚያወራው ሌላ። ዝም ብለህ ትሰማለህ። በቃ ጆሮ መቼም አይሞላም። እንሰማለን። ምን ይባላል?
አየሽው፣ አሁን ሀሳብ እየሰጠን ነበረ፣ እየተጫወትን እየተጨዋወትን ነበረ። ኢየሱስ ክርስቶስ ለምንድን ነው በ4 ዓመቱ ጡት ሲጠባ የነበረው? ሴት ልጅስ ወልዳ ከ4 ዓመት በኋላ ጡቱ ይኖረዋል ወይ ብዬ እየጠየቅኩ መጥቶ አዘጋብን። ይህ ቆሻሻ።
ምን አልክ? ኢየሱስ ክርስቶስ ጡት ያጠባ ነበር ነው ያልከው?
ይጠባ ነበረ ራሱ።
ከማ?
ከድንግሏ።
ከእናቱ?
አዎ።
እኮ ልጅ ይጠባ የለ እንዴ? እና ላይጠባ ነበር ተወልዶ? Sounds dirty። እኔ አልፈልግም ወሬውን ተው እባክህ።
አይደለም፣ 4 ዓመት እኮ ነው የሚለው። 4 ዓመት።
በአራት
4 ዓመት ጡት ይጠባ ነበረ።
I'm out፣ በቃ ተወኝ። Oh, I'm out, family.
ስልጣን ልስጥሽ እስኪ ቆይ።
ምን ላይ ነው ግን እሱ ጽሁፍ? Bible ውስጥ ነው?
አዎ። ዘመድ ነሽ ያው እ
Bible ውስጥ? Bible ውስጥ አይደለም አይደለ?
ያው Bible በዩ፣ በዚህ ካላመናችሁ ትቀፈደዳለህ ስለሚል ቆይ ላሳይሽ፣ የሆነ ነገር ላሳይሽ። እንዴት ላድርገው? ካሜራውን ልታይ እችላለሁ። እሺ።
እኮ ይሄን አይቼዋለሁ፣ ግን ምን ላይ ነው ይሄ ጽሁፍ?
እንዴ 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 እንዴ፣ ምልክት እያሳየኝ በቃ
ገድላት ነው ወይስ ምንድን ነው የሚባለው?
ይዘጋብኛል። አሁንም ይዘጋብኛል። ሰውየውን ከታች ካለ block አድርጉት። ሪፖርት ሊያደርግ ይችላል። እኔ ብዙ መጽሐፍትን ያለኝ ስንክሳር ውስጥ መዝገበ ጸሎት ምናምን የሚል አለና እዛ ውስጥ ነው። ከዛ ነው ያወጣሁት። ይሄ እንኳን
አንተ እሱ ምን ልትሰራ ትበረብረዋለህ? ሲጀመር ምንም እንትን የሌለው point የሌለው ነገር።
እሱን እኮ ነው የሚነበበው። ኦርቶዶክስነት እኮ የሚነበበው እሱ። አረ እንዴ አለው እንጂ ስንክሳር፣ መዝሙር፣ አሁን ጸሎት ዘወትር ምናምን የሚሉ መጽሐፍቶችን፣ ውዳሴ ማርያም ምናምን የሚባሉትን በጣም እኮ ነው እንትን የሚለው። አዎ፣ መጽሐፈ ሄኖክ ምናምን፣ መዝሙረ ዳዊት ምናምን የሚል የለም።
Okay። ግን መዝሙሩ ዳዊት እኮ መጽሐፍ ቅዱስ ላይ አለ አይደል?
ዘወትር ጸሎት። አዎ ገባኝ።
Okay።
አዎ ቅድም ያመጣሁት እንትን ለጥፌው የነበረው ከመዝገበ ጸሎት ነው ያመጣሁት።
Okay፣ መዝገበ ጸሎት እኔ እንደዛ እንደሚባል ራሱ መኖሩን አላውቅም። ግድ ነው ግን ማወቅ ጥሩ ነው። አንዳንዴ ግን ማንበቡ ራሱ ይጨንቃሉ። እንደዚህ አይነት ነገሮች ማለት እንትን ነው like way too much እና እኔ ብዙ እንትን አይደለም እዚህ ላይ።
አይ እሱ እንትን ይልሻል፣ ይሰለችሻል። ዝም ብሎ ተረት ተረት ነው ይሄ፣ ትርክት ነው በቃ ምንም የማይጨበጥ ነገር ነው። ይሄ ከተዘጋ መለያየታችን ስለሆነ ቅዱሳን copy link አድርጉ።
ማን ነው ጽሁፎ የሚያዘጋጀው ይሄ ነገር ግን?
አባቶች ናቸው።
Okay።
አዎ አባቶች ናቸው። እሺ ማኪ መግባት ትችላላችሁ። ተጨባብጠን ልንወጣ ስለሆነ ገብታችሁ ትንሽ እንጨባበጥ። በቃ እንትን account ኣችን ያኛው account አዘግተውታል። ምንም ማድረግ አይቻልም። ሰው የሚችለውን ነው የሚያደርገው፣ ከሱ የሚጠበቀውን ነው የሚሰጠው፣ ሰው ያለውን ነው የሚሰጠው እና ከሪፖርት ውጭ ደግሞ ምንም ነገርም የላቸውም እነሱ። የሆነ ነገር እየከፈቱ እየከፋፈቱ እንትን ከማድረግ ውጭ ሌላ ነገር የሚያደርጉት ነገር የለም። ልጁ ግን ሀሳቡ ሌላ ቤት ገብቶ ሲያወራው የነበረው ሀሳብ የሚያራምድ ከሆነ መልካም ነገር ነው። እኛን ለማዘጋት ከሆነ እንደዛ አድርጎ ያደረገው ግን ያው ትርጉም የለውም ነው። እና ያው ሌላ ጊዜም ለመጠንቀቅ እሱ ከሆነ አየዋለሁ። ለነገሩ ስወጣ በምን ምክንያት እንደተዘጋ ትክክለኛ ምክንያት ባያስቀምጥም።
ልጁ እስራኤል ትጠፋለች እያለ ነው ይላል። እንደወድ ሰው ግን በጣም ኧረ በስመ አብ።
አዎ ትጠፋለች፣
Anyway ደስ ይላል የምታወራው። ትጥፋ ነው ምን አገባኝ።
ትጠፋለች እኮ። ትቃጠላለች እኮ።
ትጥፋ ነው እንጂ።
እኔ ሂትለር የሚባለውን ሰው በጣም ነው የማደንቀው።
ማንን?
በጣም ሂትለርን።
ሂትለር።
አዎ፣ እኔ በቃ ከሱ በላይ የማደንቀው ሰው የለም። በጣም ነው የውስጤ ነው። በቃ ስለማይፈቅድ ነው እንጂ profile አድርገው ነበረ ሁላ። በጣም ነው የሚመስጠኝ። ዋትሳፕ ምናምን የሂትለር ነው profile ምናምን የማደርገው ራሱ በቃ የውስጤ ሰው ነው።
ብዙ Documentary እኮ አለ ስለሱ ታውቃለህ አይደለ?
አዎ፣ እኔ በጣም ደስ በቃ ኃይለኛ ፖለቲከኛ እኮ ነው።
በጣም ብዙ documentary አለ።
እኔ እንዴት እንደምወደው ጀርመንን ከደቀቀ የኢኮኖሚ እንትን እንዴት አድርጎ እንዳስነሳት።
አዎ ማለት በጣም አንዳንድ ጊዜ እኔ የእሱ documentary ዎች ሳይ አንዳንድ ጊዜ ሰው misunderstand ያደረገው ብዙ ነገር አለ። በጣም ብዙ ነገር ስታየው ማለት ነው። እንግዲህ የድሮ ነው፣ ብዙ አለኝ እኔ documentary ስለሱ እጅግ በጣም እና አንዳንዴ ያለው እና የሆነ I don't know አንዳንዱ በጣም hard ነው።
ታሪኩን ያበላሹበት 6 ሚሊዮን ሰዎችን ረሽንሃል በሚል ታሪኩን አበላሹበት እንጂ እኮ የሞተችን ጀርመን፣ የደቀቀችን ጀርመን ከዜሮ ከ negative ነው በቃ ከሌለ እንትን አስነስቶ ዓለምን እንድትወር ያደረገ ሰው እኮ ነው። ይሄ ደግሞ ትልቅነት ነው። በነገሮች ላይ ደግሞ ትክክል ነው። 6 ሚሊዮን አድርጎት ከሆነ ትክክል ነው። አንዳንዴ ራሱ ዘገምተኛ ሰዎችም ይረሽናቸው ነበረ ተባለ። በቃ አንድ ዘገምተኛ ከሆነ ሰላም ነው እያልከው አ ካለ በቃ ረሽነው ነው ስጠው ምናምን ነገር ምንም አይጠቅምም ይላል። እንደዛ ነበረ ይላል። ትክክል ነው ካደረገው ራሱ ዘገምተኛ መረሸን ያለበት ይሄ አጥፊ ትውልድ ነው፣ ጭማሪ ትውልድ ነው። ገባሽ? እነዚህ አይሁድ የሚባሉ ሰዎች ደግሞ በመደዳ ነው የጨረሳቸው። ከዛ ደግሞ ትምህርት እንዲሆን ብሎ ትንሽ እንትን አለ አደረገ ተወ ማለት ነው። በቃ እነዚህ በቃ ዓለም እኔ ለምን እነዚህ እርኩስ ሰዎች ለምን እንዳጠፋኋቸው እንዲረዳ ከነሱ በቃ እነዚህ ትቻለሁ ብሎ እንትን አደረገ። የፖለቲካ አካሄዱን ግን እኔ በጣም ነው የማደንቀው። በመጀመሪያ ዕዳ ሲያስከፍሏት ነበር ሀገሩ። ከዛ በውድድር አሸነፈ፣ ፕሬዝዳንት ሆነ። ዕዳ ሲከፍለው የነበረውን አልከፍልም አለ። ከዛ አጠገቡ ያሉን ወረረ እና ዩኬ ሳይቀሩ ማለት ነው። ከዛ ደግሞ በጣም ኃይሉን ሲያጠናክር ደግሞ ወደ ራሻ እንትን አደረገ። ከዛ የሁለተኛ የዓለም ጦርነት እንትን እንዲያደርግ ያው እኔ በጣም ነው የማደንቀው ባጭሩ። በጣም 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 አካሄዱን በጣም ነው የማደንቀው። በጣም።
By the way የእሱ በዛን ጊዜ የነበሩ documentary ው ስታይ በጣም ይወዱት እንደነበር፣ በጣም ያደንቁት እንደነበር ታውቃለህ።
ሰዎቹ።
አዎ።
የሚገርምሽ ነገር አንድ ዳቦ እሱ ከመምጣቱ በፊት 160,000 ይሸጥ ነበር አንድ ዳቦ። አስበሽዋል? 160,000 አንድ ዳቦ እየገዛ ሰው ምን አይነት የኢኮኖሚ ማሽቆልቆል ነበረው ማለት ነው። ምክንያቱ ዕዳ ያስከፍሏት ነበረ። ምንድን ነው በአንደኛ የዓለም ጦርነት እንትን ያደረገችውን በምናምን ማለት ጀርመንን። ከዛ ነው አስነስቶ አየሽ ሶቪየት ህብረት የሚባለው በጣም ግብዳ የሆነ ዓለምን ሲያንቀጠቅጥ የነበረ የራሻ ስርዓትን በአፍጢሙ የደፋ ሰው በጣም ከባድ ሰው ነው። አየሽው እዛ ጋ መድረስ ማለት እኮ በጣም ኃይለኛ ሰው ነው ማለት እኮ ነው። እኔ በጣም ነው የማደንቀው ባጭሩ። እነዚህ ሰዎች ግን ቢጨርሳቸው መልካም ነበር። አይሁድ የሚባለው ከምድር ገጽ ቢያጠፋቸው መልካም ነበር። የተቀየምኩት እነሱ አለማጥፋቱ ነው። አደንቃቸዋለሁ። ከጀርመን እሱ ከራሻም እንትና ስታሊንም አደንቀዋለሁ። ጨካኝ ስለሆነ ስታሊን የሚባለው የራሻው እንትን ማለት ነው፣ የሶቪየት ህብረት እንትን የነበረው። ከኢትዮጵያ ዮዲት ጉዲት አደንቃታለሁ። እነዚህ ሰዎችን ነው የማደንቀው እኔ። ኑር አዲስ።
ባቢ፣ የሚገርምህ ካፌ ልክ mute ሳነሳ እንዳዘጋው ታውቃለህ። ካፌ ልክ mute ን አንስቼ ቪዲዮውን ዝጋው ልልህ ስል ዘጋብኝ ማለት ነው።
እንትን ልትል
መጀመሪያ ወደ ቤቱ ሄጄ profile ኡን check አድርጌ መጣሁኝ።
እና profile ኡ ስገባ ብዙም post ያደረገው ነገር የለም። ሁለት ቪዲዮዎች ናቸው post ያደረገው። እና ቪዲዮውን click ካረኩት ይዘጋብኛል፣ ከ live ያስወጣኛል። እና ከላይ የተጻፈ አለና ምን ይላል? ያለ ህግ እምነት ያለ ህግ የለም፣ እምነትም I mean እምነት ያለ ህግ የለም፣ ህግም ያለ እምነት የለም። መዳን በኢየሱስ ሲደመር በህግ ነው። በአዲስ ኪዳን ህግ የለም ብሎ የሚያምን ካለ ይከራከረኝ የሚል ጽሑፍ ነው ያለው። So አሁን ይህ ልጅ የሚያምነው በህግ የሚያምን ከሆነ Old Testament ነው የሚያምነው። ምክንያቱም አሁን ያስቀመጠው በአዲስ ኪዳን ህግ የለም ብሎ የሚያምን መጥቶ ይከራከረኝ አለ። እኔ እስካሁን በአዲስ ኪዳን ላይ አንድም ህግ የለም። ምንም አይነት ህግ የተቀመጠ ነገር የለም። ህግ የለም አዲስ ኪዳን ላይ። ጠቅላላ ህጎቹ ያሉት ብሉይ ኪዳን ነው። ለዚህም ነው ኢየሱስ በማቴዎስ ወንጌል ሰሞኑ ስታወራው እኔ ነቢያቶችና ህጎችን ለመሻር የመጣሁኝ እንዳይመስላችሁ ልፈጽመው ወይም ልተገብረው ነው የሚለው። እዚህ ላይ የተቀመጠ ህግ የለም። ይህ ልጅ የህግ ተገዢ ከሆነ ዞሮ ዞሮ የሚያምነው ብሉይ ኪዳን ነው። ብሉይ ኪዳን ደግሞ እንደ ህግ መጽሐፍ የሚቀበለው ከሆነ ብሉይ ኪዳን ደግሞ criticize ማድረግ አይችልም። So የራሱ የሆነ አጀንዳ ስላለ ቪዲዮኑ ያንን አይቼ ቪዲዮኑ ይዘጋና ዝም ብሎ እንደ ቅድም ከፈለገ ያውራ ሌለ ስል ዘጋው ማለት ነው።
እኔ ጋር ብቻ ነው የሚቆራረጠው።
ልክ mute ኡን አንስቼ ማለት ነው። ልክ እሱ ጋር አየሁኝ mute ኡን እንትኑን ያንሳው ብዬ ልመጣ ስል mute ኡን አንስቼ ቪዲዮ ነው ያጥፋውና እንደ መጀመሪያ ያውራ ስል ነበር። ሲጀምር እኔ ንግግሩም አልተመቸኝም፣ አልገባኝም ነበር። ዝብርቅርቅ ያለ ነበር። ሶሪያ፣ ዳማስከስ ምናምን ግብፅ ምናምን እያለ የተለያየ context አለው እዛ ጋር ሲያወራው የነበረው ነገር ማለት ነው። የተወሰነ ነገር አለው። አዎ፣ ብሉይ ኪዳን ላይ ስትገባ ማለት ነው እንኳን ከግብፅ ከዚህ ከኤፍራጠስ ወንዝ እስከ Nile River ወይ ምናምን የሚል ሳይሆን ጭራሽ ወደ አሁን ኢያሱ ላይ ገብተህ ስታነብ ማለት ከፀሐይ መውጫ እስከ ፀሐይ መውጫ ድረስ ሁሉም ያንተ ነው የሚልም አለ። በኢያሱ መጽሐፍ ላይ ከ1 እስከ 9 ጀምረህ ብታነበው ያ ሁላ ነው የሚያወራው። ስለዚህ እዚህ ጋር እንደውም እንደ አንዳንዴ እግዚአብሔር ምን real estate agency ነው እንደሚሰራው እስከምትል ድረስ ማለት ነው። ያንን ውሰድ፣ ይህንን ውሰድ፣ ያንን አርግልኝ፣ ይህንን አርግልኝ እያለ ማለት ነው። ሌሎቹ ሴት ይኑሩ ነው አይገባኝም። እና ያንን ሲያወራ የነበረ ራሱ እንዳልኩ እንትን ብሎ የነበረ የሆነ ዝብረቅርቅ ያለ ነገር ነበር። ቪዲዮ ግን አላማ ፕላን አለው እና ብቻ ቀደመኝ ቀደመኝ።
ሁላችንንም ነው የቀደመው። ምን ታደርገዋለህ ኑረዲን?
ቀደመኝ።
ቀደመን። አዎ።
እኔ መጀመሪያ ዝም ብዬ እንትን ከምል ነው ቪዲዮውን ውስጥ ያለውን እንትን ብዬ በገባሁበት ስመለስ ነው እንትን ያለኝ። እና አሉ እንደዚህ እስስቶች አሉ። እንትን ብለው ይመጡና ማለት ነው ነገር የሚያበላሹ አሉ። መጀመሪያ ሲያወራ ደግሞ እኮ ብሎን ነበር እኮ ሌላ ቦታ አይሰሙንም እና እስቲ እናንተ ጊዜ ወስዳችሁ አዳምጡን ብሎ ነበር እኮ፣ ገብተዋል። ምክንያቱም አጀንዳውን ሌላ ነገር ስለሆነ ማለት ነው። Anyway አንድ ጊዜ መታለል አለ፣ በድጋሚ መታለል ግን የለም።
አዎ ሰገጥኩ፣ እኔም ሰገጥኩ። ልክ ነህ። እኔ አሁን በቃ ራሴን በእንትን ነው የምገርፈው ራሴን። እንደ መሸወድ የሚያስጠላኝ የለም በእውነት። እኔ ሊሸውደኝ እንትን የሚያደርግ ሰው ራሱ በጣም የምጠላው ሰው ነው። በጣም ነው የምጠላው።
ያ እዚህ የሆነ ለየት ያለ idea ይዘው የሚመጡ ሰዎች ሁሌ ማለት ነው profile ኣቸው ገብቻ ያለሁኝ ምንድን ነው post ያደረጉት ሁሉ ነገራቸው አያለሁኝ።
ልረሽነው ሁላ እችላለሁ።
ይሄ ልጅ ራሱ ምንም እንዳልኩ ሁለት ቪዲዮ ነው፣ ግን follower አለው like 21 ነጥብ ምናምን like 21,000 follower አለው። ሌላ ምንም ነገር የለም፣ ድብቅ ነው።
ግን አዎ አይ ከእንትኑም ሊሆን ይችላል። በነገራችን ላይ ሀሳቡን የሚያራምደው እንደዛ ከሆነ በቤቱም ማለት በፖለቲካ አይን ሳየው ሀሳቡ ትክክል የምደግፈው ሀሳብ ነው። ይሄ የእስራኤል መስፋፋት አለበት ወይ የእስራኤል ሀሳብ እስራኤል ነው ጽፋ የሰጠችን ምናምን የሚባል ነገር ነጮች እስራኤል ሳይሆን ነጮች እስራኤል የት ነበረች እና ነው ነጮች የሚለውን ነገር እኔም ትንሽ እንትን አደርገዋለሁ ማለት እቀበለዋለሁ። ስለዚህ ሌላ ጊዜ እንደዛ ብሎ ከሆነ ሌሎች ሪፖርት በሚያደርጉት ነው የተዘጋው ሊሆን ይችላል። በነገራችን ላይ ያው ሲደጋገምም እጁም ላይ በጣም የተቀደደ የሆነ ቀዳዳ ነበረ።
እያየሁት ነበር።
አዎ።
አውራ ጣቱ የሆነ በእንትን የተሰነጠቀ ነው የሚመስለው።
አዎ ይሁን እንትን አለበት። አዎ በአረር የገባበት ነው የሚመስለው።
በጣም conservative ነው።
አዎ እኔ ደነገጥኩ እኮ ሁላ እንትን ሳየው ምናምን እኔ ብዙም እንትን አይለኝም አያስችለኝም እንደዚህ አይነት ነገር።
በጣም።
ሾፌር ነኝ ያለኝ ደግሞ ገራጅ እሰራለሁ ቢል ያስኪደው ነበር።
አይ ሽንት ቤቷን ነው የምትቆፍረው። አውቃ ነው አውቃ ነው።
እኔ እኮ ደግሞ ያናደደኝ የቱ ጋር እንደሆነ ታውቃለህ? መሸወዳችን ያሰብኩት ሊያሳየን የገባው መጀመሪያ ሶሪያ፣ ግብፅ አካባቢ ነበር ሲያወራም የነበረው ማለት ነው። ግን ዘሎ ሄደው ግን እዚህ አሁን ያለው በጦርነት ያለው ቦታ ላይ ይሄ የሪቫ ላይ ይሄ Jordan River ይሄ ማነው West Bank ወይም ደግሞ ይሄ ዮርዳኖስ ባህር እንትን ላይ ወደዛ ነው የሄደው። እዛን ነበረ መጀመሪያ ሲያወራ የነበረው፣ ስለ ፍልስጤም አይደለም ሲያወራ የነበረው። ሲያወራ የነበረው ስለ ሶሪያ፣ ስለ ግብፅና ስለ ቀይ ባህር ነበር ሲያወራ የነበረው። ስለዚህ እነዛ ሀገሮች ነበር መጀመሪያ ያሳያል ብዬ expect ያደረኩት። ግን ሄዱ ዘሎ የገባው ግን ወደ ፍልስጤም ወይም ደግሞ ይሄ Jordan River ላይ ነው የገባው። እሱ ደግሞ critical ነው።
አዎ፣ አይ ከአሁን በኋላ ቪዲዮን እንትን የምናደርገው ለራሳችን ብቻ ነው የምንጠቀመው ቪዲዮ። ሌሎች ሀሳብ የሚሰጡ ሰዎች ካሉ ዝም ብለው ሀሳብን መስጠት ይችላሉ። በእውነት ደብረ ጽዮን ሸወደኝ ዛሬ። ደብረ ጽዮን
ደህና ዋሉ።
ደብረ ጽዮን ሸወደኝ። እዋ ያለ ታውቀዋለህ ቪዲዮን ኑር አዲስ? እዋይ ለተአምር እኮ ነው ለማንም ሰው ያላደረገው ነገር አብይ አህመድ ያደረገው ነገር እኮ በቃ በጣም ነው እኮ ቦሮ ሂዶ አስመራ ኢስ እያለ ያለውን ታውቀዋለህ?
በግዕዝ ያስታውሰዋል።
ሸወደኝ ሸወደኝ።
ሸወደን ሸወደን።
ራሴን ላጽናና።
ደግሞ እኮ አሁን ሁለተኛ ሲመጣ ምንድነው እምነት ስትለው እኮ መግለጽም እኮ አልፈለገም። ታውቃለህ? የወንጌል ሰባኪ ነኝ።
አዎ ምንድን ነው አለኝ እኮ እንዴ። እንደገባ ቪዲዮን ከፈተና ምንድን ነው አለኝ እንዴ። እና ዘጋውበት ቪዲዮን። ለምንድን ነው ለማንነት የምታጣራው አለኝ። እና ናውጣ።
አዎ man፣ አዎ ለአንዴ ነው ምን ለ7 ቀን ነው spend ያደረጉት ወይስ አላሳየህም?
3 ቀን ነው።
It's okay, it's okay። ሌላ ጊዜ መማሪያ
ለምን ወጣች ጓል መቀሌ? እ?
ለሌላ ጊዜ መማሪያ ይሆናል።
አዎ፣ አይ ያጋጥማል ያለ ነው። ማለት ልጁ ፈልጎት ላይሆንም ይችላል። በነገርህ ላይ ቲክታኩ ታውቀዋለህ እና ማሳየትም ክልክል ሊሆን ይችላል። ዝም ብሎ ሳያውቀውም እንደዛ ሊያደርግ ይችላል። ያው የራሱ ጉዳይ በቃ ሆነ። ምንም የተፈጠረ ነገር የለም፣ ያለ ነገር ነው።
ነው። እኔ ከዛ በኋላ ራሱ እዚህ ጋር search ሳረግ ነበርና ቲክቶክ allowed ያደርጋል ብዬ እየፈለኩኝ ነበርና depend context ኡን ይወስነዋል ይላል። Context ይወስነዋል እና አንዳንዴ as a violent like community guideline በሚል እንትን ያጠፋብሃል ነገር ማለት ነው። ለምሳሌ አሁን አንዳንድ አለ destruct ይሄ በጦርነት የወደሙ አካባቢዎች warning አለ። ብዙ ቲክቶክ እንትን አይልልህም post ልታረግ ስትል ማለት ነው። ለዚህም ነው በብዛት news channel ላይ የምታገኘው። እና context ይወስነዋል አለኝ እና ብዙ guidelines አምጥቶልኛል። ያ ሁላ ማንበቡ እንትን አላልኩም። Yes እና no የለውም፣ ግን context አለው። Depend ቪዲዮ እና depend የምታሳየው ነገር ይወስነዋል ይላል። Yeah.
እሺ ማኪ አለሽ?
ሰላም፣ እንዴት ነህ?
ደህና ነኝ። እንዴት ነሽ?
አለ አልሐምዱሊላህ።
ሰላም ነው?
ሰላም ነው አልሐምዱሊላህ። ደህና ነህ?
ማኪ ማኪ ማለት ማክዳ ነው?
አዎ፣ ሙሉ ስሜ አዎ።
ማክዳ ነው ስምሽ?
ማኪዳ።
አዎ፣ ማኪዳ ማለት የንግስተ ሳባ ስም ነው። ትክክለኛ ስሟ ማኪዳ ትባላለች።
አዎ፣ ሙሉ ስሜ እንደዛ ነው።
ክርስቲያን ነበርሽ?
አይ አይደለሁም፣ ሙስሊም ነኝ።
ሙስሊም ነው ማኪዳ ብሎ ያለሽ?
አዎ፣ እናቴ ነው ያወጣችልኝ።
ታሪክ ታጠናለች እናትሽ?
አይ እሱ እንኳን አላውቅም። አይ አልተማረችም።
ወይስ አለ በእስልምና ማኪዳ የሚባል አለ? እንደዛ ይባላል? የተለመደ ነው።
መኪያ ነው እኔ የማውቀው።
አዎ አለ እያሉ ነው። እኔ ማኪዳ የማውቀው የንግስተ ሳባ ስም እንደሆነ ነው።
እኛ ሰፈር ራሱ ብዙ አሉ ማኪዳ የሚባሉ ማለት ነው። ሙስሊም ሆነው።
ነው።
አዎ።
የ social media ም ሊሆን ይችላል። ልክ ምንድን ነው ቀበጧ አባቷና ናፋቂ ምናምን እንደሚሉት የለም social media ላይ ሲጀምሩ በፍቅር ገዳይ ምናምን የሚሉ ወንዶችም አሉ።
ያለ እንደዛ አይደለም። ወላሂ ወላሂ ስሜ ነው፣ ትክክለኛ ስሜ ነው። ሌላ ስም የለኝም።
የት የየት ሀገር ልጅ ነሽ?
ጉራጌ ነኝ።
ጉራጌ ነሽ? ምቃሪ ውሪ።
በቃ እርግጠኛ ነኝ መኪያ ነው ስምሽ ነው አይደል?
አይ ወላሂ ስሜ ማኪዳ ነው።
እሺ። እንዳውም እኔ
ጉራጌ የት ነሽ? ይቅርታ።
ጉራጌ ወደ ቡታጀራ መስቃን የሚባለው።
አይ ቦታው ሳይሆን ከየትኛው ጉራጌ ነሽ? ሰባት ቤት ነሽ?
አይደለውም፣ መስቃን መስቃን።
መስቃን ነሽ? ያው ኑር አዲስ ሰባት ቤት ነው።
አዎ እሱን አላውቅም። እኔ ትንሽ ሶድኛ ስላለው ሌላ አላውቅም ሌሎች።
እም? እሺ ምን ትይናለሽ? እሺ።
አይ ምንም፣ የቅድሙ ልጅ ነው የገባሁትና እኔ እከታተለዋለሁ። ብዙውን ጊዜ ከክርስቲያኖች ጋር ራሱ ይጋጫል እና ሌላ ነገር አስቦ አይመስለኝም ቪዲዮ የከፈተው።
ቢሆንም እኮ ራሱ እኮ ሀሳብ እየተባለ ያለው ያው ጓል ትግራይም አውቀዋለሁ አለች ጓል መቀሌ እና እነዚህ አጋዚያን ነኝ ከ3,000 ዓመት ከ4,000 ዓመት በፊት ኢንዲያን ሀገር ላይ ሄጄ ጦርነት ተሳትፌ ያለው ምናምን አድርጌ ያለው ኢትዮጵያን የፈጠርኳት እኔ ነኝ፣ ለእኔ ነው የምትገባው ምናምን የሚሉ ሰዎች አሉ። አዳዲስ ሰዎች ማለት ነው። ከእነሱ አንዱ ነው ልጁ። እና እነሱ ደግሞ እኔ አሁን አይደለም የተጣላሁት፣ መሪያቸው አንድ አሁን የሆነ ትምህርት ለመማር ከኢትዮጵያ የወጣ ነው። እነሱ መሪያቸው ማለት ነው፣ ዋና አቀንቃኙ አውቀዋለሁ። በጣም ይሄ ኢትዮጵያዊነት የሚባለውን የመጨረሻ ጠላት ነው። እና መቀሌ ዩኒቨርሲቲ አስተማሪ ነበረ። አሁን ቻይና ነው ያለው። አውቀዋለሁ። እሱ ነው መሪያቸው። እኔ ደግሞ በጣም ነው የምጠላቸው። አንዳንድ ሰዎች ጋር ተዋወቃለሁ። በጣም ተፋትገናል እነሱ ጋርና ቆርማዳ ሰዎች ናቸው። ይሄ ምንም እውቀት የሌለው ትውልድ ነው እና የእነሱ እንትን ነው ለማለት ነው ባጭሩ። ፖለቲካም በሃይማኖትም በምናምን ነው የተንቀሳቀሱት። እነዚህ ደግሞ መጥፋት አለባቸው ነው የምለው እኔ። ትክክል አይደሉም። ይሄ አንድ ሃይማኖት፣ አንድ ቋንቋ፣ አንድ ሀገር ምናምን የሚሉ ናቸውና መጥፋት አለባቸው። ምንም ኢትዮጵያ ውስጥ አንድም የሚደግፉት ነገር የለም። እና እነዚህ ናቸው። የትም አሉ፣ ኢትዮጵያ ውስጥ አሉ፣ ትግራይ አሉ፣ ኤርትራ አሉ። ተናበው ነው የሚሰሩት እና ከነሱ ነው የነሱ አባል ነው ባጭሩ። ብዙ ሰው አልነቃባቸውም እነዚህ ሰዎች፣ ብዙም ሰውም አያውቃቸውም ራሱ ብዙም የወጡ አይደሉም አሉ፣ interview ዋቸው አለ፣ ግን ብዙ እንትን የሚያደርጋቸው ሰው የለም። አንድ የታሪክ ምሁር ነበረ ሰው፣ እሱ ከነፈ የ70 ምናምን ዓመት ሽማግሌ ነበረ። እሱ ነው ደግሞ ዋና እንትናቸው ደግሞ እሱ ነው የውስጥ እንትናቸው የአጥንት የጀርባ አጥንታቸው እሱ ነበረ እና ታሪክን እያዛባ ሲተረጉም የነበረ አንድ ቆርፋዳ ሰው ነበረ። ከነፈ፣ የለም እሱ። ለማንኛውም እነዚህ ናቸው። እና ምን ትያለሽ ጉራጌዋ? ሌላ ነገር የምትይው አለ?
አይ የለም፣ ስላስገባኝ አመሰግናለሁ።
እሺ። ሩሃይና። ሩሃይና አለሽ? ምንድን ናቸው እነዚህ one love ምናምን አድርገው የሆነች ሴት profile አድርገው የሚመጡ ምንድን ነው?
እነዚህ እንትናቸውን የሚያስበርሹ ሰዎች ናቸው እኮ። ራዲስ ይሰማል። ሰው ምንድን ነው እያለ ያለው?
ማንም ያወራ የለም። ማን አወራው? የለም።
Comment ነው ስላገባኝ ምናምን ይላሉ። እና ምንድን ነው?
የት አለ?
ቅድም የሆነ ቤት ነበርንና አንድ ጓደኛችን አለ። ያው ሙዚቃ ትንሽ የምንጫወትበት የምንሰማበት ነው። ይጫወታል ልጁ፣ ፒያኖ ምናምን አለው እና አንድ ቡሽቲ መጣ። ከነዚህ እሷ የልጅቷን profile አድርጎ ማለት ነው። አሁን ገብቶ እንደነበረ ልጅ ነው። ቅድም ራሱ ገብቶ ነበር እዚህ ጋር። ኢትዮጵያዊ ሆነው አሁን ኑር አዲስ እንደ ቀልድም እንደ እንትንም ታይቶ ከወንድ ልጅ ጋር እንደዚህ ነኝ እያሉ ያወራሉ። ቡሽቲዎች ማለት ነው። ቡሽቲ ነኝ እያሉ ያወራሉ። አሁን ቀልድ ነው ወይስ በትክክል እንደዛ ነው? እንደዛ ናቸው?
ናቸው እንጂ።
ተው እንጂ በድፍረት እንደዛ ብለው ይናገራሉ።
አዎ፣ ያልሆንከው ነገር ደግሞ ይሄ እኮ የሆነ proud የሚሰማህ ነገር እኮ አይደለም እኮ። ይሄ እኮ የሰይጣን ስራ እኮ ነው። አስጠያፊ ነገር እኮ ነው። በምድር ላይ ካሉት እንትኖች ይሄ እኮ አስጠያፊ ነገር ነው እና በምንም አጋጣሚ የሆነ proud ተሰምቶ የምታወራው አይደለም። ገብቶሃል? እነዚህ አሁን አደባባይ ወጥተው እንደዚህ የሚናገሩ አሉ። ባለፈም የመጣው ልጅ ነበርና ከዛ በኋላ ስለሱ እንትን ስሰማ ነበርና አሉ፣ የራሳቸው የሆነ group አላቸው፣ የራሳቸው የሆኑ ሰዎች አላቸው። Purposely ነው የሚያደርጉት፣ ራሳቸው ሆነው ነው የሚያደርጉት እና እንጂ እንደዚህ ለመሸወድ ለመሳቅ ምናምን ነገር አይደለም። በትክክል ናቸው። ግን ምን ታደርገዋለህ? የሰው ልጅ ከመስመር ከወጣ በኋላ ምን ታመጣ ምን ታደርጋለህ? ከባድ ነው።
አዎ፣ ምድር ልትገለበጥ ነው ማለት ነው።
አትቀርም።
አይ እኔ እኮ አንዳንዴ የምጽናናው እኮ ያው ኢትዮጵያ የሚባለው በአስተሳሰብ ኋላ ቀር ቢሆንም ችጋራምን ብንሆን እንደዛ አይነት ነገር ብዙም አንታማም ብዬ ነበረ። አንዳንዴ ዝም ብዬ ራሴን አጽናናለሁ፣ ግን ደግሞ ውስጥ ገብቼ ደግሞ ሳየው ብዙ ብዙ ነገር አለ። በእርግጥ ግን ከሌሎች የተሻልን ነን እና እንደው አፍሪካ ውስጥ ትንሽ የተሻለ ነገር አለ ብዬ ተስፋ አደርግ ነበርና በአደባባይ መጥተው ቡሽቲዎችን እኔ እንደዚህ ነኝ ማለት ከጀመሩ በጣም ከባድ ነገር ነው። በጣም ያሳዝናል። በእውነት እኔ በጣም ነው ልቤን የሚሰበረው እንደዚህ አይነት ነገር ስሰማ። በጣም ከባድ ነገር ነው። ያሳዝናል።
በጣም በጣም። መቼም accept የምታረገው like ማለት accept ስልህ ኢትዮጵያ ውስጥ እንደዚህ ነገር ይኖራል ብለህ accept የምታረገው ነገር አይደለም። ግን ከሁኔታቸው በተለያዩ social media ከመጣ በኋላ የሚያደርጉት እንትን ነገር በጣም ገብቷል። ነገር እውነት ነው እንዴ እስከምትል ደረጃ ትደርሳለህ። ያም ሆነ ያ አላህ ይጠብቀን። ያ በጣም አስጠያፊ ነው።
ለእንደዚህ አይነት ድርጊት ተጠያቂው ያው እኔ ስራዬን ስለማልረሳ መንስኤውንም ምንድን ነው ብዬ እንትን ስለማደርገው ድርሳናትና ገድላት ናቸው። ያው ሰዎችን ቀስ አድርገው እያለማመዱ ያሳድጓቸው እነሱ ናቸው። ሴት ከሴት ጋር፣ ወንድ ከወንድ ጋር። ኢየሱስ ክርስቶስ የሰዎችን ከንፈር እያለፈ ሲገለጭጭ ከነበረ እኔ ስለምን ይቀርብኛል ብሎ ትውልድ እያደረገ ነው። ስለዚህ normal ነገር ነው። በተቀደሰ ሰላምታ ሰላም ተባባሉ ስለሚል እንደዛ ብለን እንጀምረው እያለ ትውልዱ መጨረሻ ላይ ደግሞ ሲፋተጉ ታገኛቸዋለህ። እና በቃ ይሄ ነው በቃ እኔ
ባለፈ የነበረችዋ ልጅ ታስታውሳለህ እንዴ? መታደል ነው እንጂ እንደውም በሱ መሳም ስትልህ ትዝ ይልሃል። አሁን ይህን እኮ በቃ church ውስጥ የሚነበብ ከሆነ ይህን ትውልድ ምን አለ እኔ ባረገኝ የሚል ሰው ነው ማለት ነው። በሱ መሳም መታደል ነው እንጂ ተገኝቶ ነው እንዴ ነገር እኮ ነው ነገሯ ስታወራ የነበረው ማለት ነው። ከተጻፈ አይቀር ለምን አስተባብላለሁ ነገር መሰለኝ እና መታደል ነው እንዳለች እኮ በሱ መሳም አለች።
አዎ ባለፈው ራሱ አዎ ምራቅ ስጋ ሆነ ማለት እንችላለን አላለም? የሁለት ሴቶች እንትን ያደረጉት የወለዱት ልጅ ነበርክ?
አዎ ነበር።
አሁን ማለት እንችላለን አለ። ምራቅ ስጋ ሆነ ማለት እንችላለን አለ።
Wow man። እኔ እኮ የሚገርመኝ ነገር እኮ መጽሐፉ እኮ አይደለም እኮ፣ መጽሐፉ ሳይሆን የሰው ልጅ አሜን ብሎ መቀበል እኮ ነው።
አዎ መጽሐፉን መቀበሉ።
በ21ኛ ክፍለ ዘመን ላይ አዎ፣ በ21ኛ ክፍለ ዘመን ላይ እንዲህ ተጽፎልህ ማለት ነው አሚን ብለህ መቀበል፣ አዎ ትክክል ነው ብለህ ከንፈርን እየመጠጥክ ወይኔ እያልክ ማለት ነው። አምነህ መቀበል፣ አዎ ነበር ይሄ ነገር ብለህ ማለት ነው። Even መቃወም ራሱ አይፈልጉም። እንዴት ነው ይሄ ነገር ሊሆን የሚችለው? አስበው።
አባ ማቲያስ ወጥቶ ነበረ። ዝም ማለት የለብንም ያው መጽሐፍቶቻችን መፈተሽ አለባቸው ብለው ነበር። የሆነ ሰዓት ላይ መመርመር አለባቸው ብለው ነበረ እኮ ሲጨንቃቸው።
የትኛው ነው የምትመረምረው? እንዳለ እነሱ ናቸው የምትመረምረው።
አዎ ድርሳናትና ገድላትማ የሚመረመሩ አይደለም።
መጽሐፎቹ ሁሉ ይመጣሉ። የሆነ ነገር አለው፣ የሆነ ነገር አለው። አዎ።
ወደ ታች ወደ ታች ወደ እኔ ግን ትናንት የነበረው ልጅ ሀሳቡ በጣም ነው የተመቸኝ። ትክክለኛ ሀሳብ ነው ሲሰጥ የነበረውና እነዚህ የድብቁ መንፈስ የድብቁ group ምናምን የሚባለው በምንድን ነው በምልክትም በተግባርም በሃይማኖትም ነው አላማውን እንትን እያደረገ ያለውና ሀሳቡ ትክክል ነው። የእነሱ ሀሳብን ነው የሚያራምዱት እነሱ እና አይተህ ከሆነ ማለት ነው። እና እኔ በጣም ነው የሚገርመው። መቃጠል አለባቸው ድርሳናትና ገድላትን እንጀራ ጋግሩበት ኢትዮጵያ ውስጥ እያቃጠላቸው ሌላ ምንም የለም። ጥሩ እንትንን እያደረግን ነበረ ቅድም ሞዳችን ከነተው ጊዜያችን
ያ ልጁ መጥቶ ሁሉም ጥሩ ነበር የሚያወራው። አይ ነው አሉ እኮ እንደዚህ አይነት በሰው ተመስለው የሚመጡ ሰይጣኖች አሉ። ግን ያው ተው ተው።
አዎ።
ቅድም ልጅቷ ያለችው ስላስገባኸኝ አመሰግናለሁ ነው ያለ ልጅቷ ያለችው፣ ግን ያው ከታች ቀይረውባታል።
እንደዛ ለእሷ እሷ ነው እንዴ የጻፈው ያለው?
አዎ እሷ ነበረች።
አዎ ለምንድን ነው ወንዶች ብቻ እንደዛ የሚሉት እያልኩ ነበረ። ቀንተው ነው ለካ።
እሷ ያወራችው ሌላ ነው፣ ከታች ሲጽፉ የነበረው ግን ሌላ ነው።
እነ ዙሄር ናቸው እኮ።
ደግሞ እኮ መታ ነበር እኮ መልሳ ወረደች። Like clear ለማድረግ መታ ነበር መልሳ ወረደች። Anyway እኔ ያው
ይህ የሚለውን ቃል ፊደል
ለምን ጥያቄ ዝም ብለህ መኖር ይሻላል ማለት።
እየተወዛገብክ ነበረ።
ኧረ አልሐምዱሊላህ ቤት በኩል
ምን በየት በኩል ተወዛግበህማ ነበር።
ምን እስልምና ምን የሚያወዛግብ ነገር አለ?
አትወዛገብም?
ኧረ ምን አለ የሚያወዛግብ?
እና እንጠይቅሃ።
ያው ጥያቄ ጥያቄ እንኳን ቢኖር ገባህ እንትን ብለህ ተቀይሰህ ትጠይቃለህ። እዛ ቦታ ሄደህ ምን ችግር አለ? ጠይቀኝ ከፈለክ ሰብስቤ ይላሉ።
ማለት ተቀይሰህ ማለት
ምን ችግር አለ? እጠይቃለሁ። ኡስታዞችን ሄጄ ምን ችግር አለ?
አንተ ሳትመልስም?
ካወቅኩት እመልሳለሁ። ምን ችግር አለ? ጠይቀኝ።
እንዴ ማወቅ አለብህ።
ግን እኔ ባይሆን ጥያቄ ለአንተ ቆይ፣ ሀበሻ አይደለሁም ስትል እሰማሃለሁ ብዙ ጊዜ። ሀበሻ ነው አይደለም?
አንተ ሀበሻ ነህ?
አዎ፣ እኔ ነኝ።
ማስረጃህ ምንድን ነው? ሀበሻ ምን ማለት ነው?
እንዴት እንዴት?
ሀበሻ ምን ማለት ነው?
ያው ሀበሻ የሚባለው ምን ኢትዮጵያዊ አይደለ? ሌላ ምንድን ነው?
እንዴ አይደለም። ሁሉም ኢትዮጵያዊ ሀበሻ ነው ካልክ በጣም ከባድ ስህተት ነው።
ምን
ግን ሀበሻ ምን ማለት ነው?
አይ no፣ እኔ እስከማውቀው ድረስ ይሄ ነው ሀበሻ የሚባሉት እንደዚህ እንደሆነ ነው።
ሀበሻ ማለት ሀበሻ ማለት ኢትዮጵያዊ ነው ብለህ ነው የምታምነው?
ያ እኔ እንደዛ ነው እንትን የምለው የማውቀው።
ምድር ነው ወይስ ህዝብ ነው ወይ ነገድ ነው ምንድን ነው?
እሱም አለ እንዴ?
እም?
እሱም አለ። እኔ ህዝብ ነበር የማውቅ የነበረው actually ይገርማል።
አዎ። No፣ እንደዛ የሚባል የለም። አበሻ እኮ የራሱ የሆነ እንትን አለው እኮ። አሁን እኮ አበሻ ወይ ነገድ ነው ወይ ምድርም ነው ወይም ደግሞ ሁሉም በአጠቃላይ ህዝቡ ነው። ምንድን ነው አንተ አበሻ ብለህ የምትለው?
No, no, no፣ አይ እኔ እንትን ነው የምልህ፣ እኔ እስከ ማውቀው ማለት ረዳ እስከነበረ ድረስ ሀበሻ የሚባለው ህዝብ እንደነበረ ነው። ይሄ ኢትዮጵያ ምድር ላይ የሚኖር ህዝብ አለ አይደል?
እንዳለ ከየትም የመጣም ቅድም ስናወራው እንደነበረው ከኢራቅም ከየመንም ከኬንያም ከሱዳንም የመጣው ህዝብ እ?
No ከችን no, no, ከችን አይመለከትም። ከችን አይመለከትም። እዛው ነባሩ ነው።
እነሱን አይመለከትም።
እኔ እስከማውቀው እንደዛ ነው። ከቾችን አይመለከትም፣ ግን እዛው ይኖር የነበሩትን ምናምን አለ ልክ እንደኛ ማለት ነው።
ሲኖር ማነህ አንተ? ከየትኛው ነህ?
እንዴት? እኔ አሁን እዛው ነው ተወልጄ ያደግኩት ለምሳሌ።
ሁሉም እኮ ከዛ ነው እዛ ነው ተወልዶ ያደገው እኮ። ግን ከብዙ ሺህ ዓመታት በፊት ከጢግሮስ ከኢራቅ የመጣ አለ፣ ከየመን የመጣ አለ፣ ከኢንዲያ የመጣ አለ፣ ከሱዳን የመጣ አለ፣ ከኬንያ የመጣ አለ። እዛ ጋር ደግሞ የነበረ አመጣጡ የማይታወቅም አለ። እነሱ አይደለህም አንተ። አሁን ኩናማ የሚባለው አይታወቅም ከየት እንደመጣ፣ ግን እዛ ነበረ። ከ4000 ዓመት በፊት እዛ ነበረ። አንተ ከየትኛው ነህ?
Okay፣ ወደኋላ እኔ ምን አውቃለሁ? አሁን ቤተሰቦቼ ከኢራቅ ይምጡ ከህንድ ምን አውቃለሁ? የዛሬ 40 እንትን 4000 ዓመት የምትለኝ።
እኮ ሲጀመር አበሻ የሚባለው ሰው ነው፣ ሀገርም ምድርም ህዝብም አይደለም። አሁን ተባዛንና ህዝብ ነው ተባለ እንጂ አበሻ ማለት ሰው ነው። ያ ሰውዬ አበሻ የሚባለው ሰው ደግሞ የወለዳቸው የእሱ ነገድ የትኛው ነው ተብለህ ብትጠየቅ ማንንም ሰው አይመልስም የትኛው እንደሆነ። ሁሉም ሰው እየተነሳ እኔ አበሻ ነኝ ይላል። ያው እኔም እንትን አድርገዋለሁ እኮ አንዳንዴ ያው አበሻ ስለተባል እኔ ተቀብዬዋለሁ። አበሻ ማለት ግን የአንድ ነገድ ወይም የአንድ አባት ስም ነው። ገብቷል?
ነው እኔ ከምን አንጻር
የእሱ ሰውዬ ነገድ እ?
ከምን አንጻር ነው ታውቃለህ? እኔ ከእስልምና ጋር እያይዤው ነው።
ማለት
ስለ የሆነ ታሪክ ስንሰማ ታሪክ ሳይሆን actually ያለ ነገር ነው። ያኔ ሰሃቦች በሚቸገሩበት ሰዓት ነብዩ ሰለላሁ ዐለይሂ ወሰለም ወደ ሀበሻ ሂዱ፣ እዛ አንድ መሪ አንድ ንጉስ አለ ማንም የማይበደልበት ምናምን ብለው ሲናገሩ ነብዩ ሰለላሁ ዐለይሂ ወሰለም ሀበሻ የሚባል ማህበረሰብ የሚኖርበት ሀገር እንደነበረና ሀበሻ የሚያስተዳድራት የሆነ ንጉስ እንደነበረ ነው እሳቸው ሲናገሩ የነበሩት። እና ከዛ አንጻር አይቼው ነው እንደዚህ ያልኩህ እኔ actually ማለት ነው።
አይደለም ንግግሩ እንደዛ ነው።
አዎ اذهبوا إلى الحبشة ነው የሚለው፣ ወደ ሀበሻ ሂዱ ነው የሚለው እንግዲህ።
እሷ ደግሞ የሚያስተዳድራት ንጉስ አለ የተባለው ደግሞ ያ ነጃሽ የሚባለው ነው አይደል?
ያ እሱን እኮ ነው የምልህ።
እኮ አበሻ ነኝ ማለት አትችልም ነው። አሁን አበሻ ነኝ ብሎ በእንትን ማውራት የሚችል ሰው የለም። ገብቶሃል አባባሌ? አበሻ ማን እንደሆነ በቅጡ አይታወቅም፣ የትኛው እንደሆነ የትኛው ህዝብ።
ያው እሺ ይሁን።
አዎ አንዳንድ ሰዎች እንትኖቹ አሁን ለምሳሌ እንትን ሲባል ሰምተህ ታውቃለህ?
ይሁን እሺ።
ኦሮሞዎች አይደለም አማራዎች እና ትግሬዎች እኛንን አበሻ ይላሉ። ያው ጉራጌ ማለት ነው። አንተ ጉራጌ ስለሆንክ እነሱም ይላሉ። ጉራጌ ከእንትን የመጣ ስለሚባል ከብሌን የሚባል ኤርትራ ውስጥ ያለ ብሔር ከዛ የመጣ ስለሚባል ያው ተመሳሳይ ነው፣ የግዕዝ ውጤት ነው ምናምን የግዕዝ ህዝብ ነው ምናምን ስለሚባል ጉራጌም እኛንን አበሻ ይላሉ። ግን ውሸት ነው፣ ውሸት ነው፣ የተረጋገጠ አይደለም። አበሻ ማለት የትኛው እንደሆነ አይታወቅም። እና ዝም ብለን የተቀበልነው ለማለት ነው በአጭሩ። ሹፌር እኛ ምድር ውስጥ የነበረ ሰው ስለሆነ አበሻ የሚባለው የእሱ ነገድ ግን እነማን እንደሆኑ አይታወቅም። ያው ዝም ብለን ተቀብለነዋል በሚለው።
እናንተ ምንድን ነህ?
እኔ ሰው ነኝ።
ጉራጌ ነው ያልከኝ?
ትመስለኛለህ።
አይ እሺ ይሁን።
እ?
አይ ልጅቷ ጉራጌ ስላለች ተቀላቅሎብህ ነው። እሺ ይሁን።
አልተቀላቀለብኝም። ያው ስሜታዊ ስትሆን ሁሉም ሰው ደግሞ በእንትኑ አያስችለውም ብዬ ነው።
በምን ኧረ ሰው ምንም ስሜት አይሆንክ ነገር የለም። እኔ ነው አይ ብዙ ጊዜ ስትናገር ስለምሰማ ይህ ሰውዬ ከምን የመጣ ነው ሀበሻ አይደለም የሚለው ምናምን የሚለውን አስቤ ነው የጠየኩህ እንጂ እኔ ምን አገባኝ።
አዎ። እኔ የአብርሃም ዘር ነኝ።
አሜሪካ ብትለኝ
የአብርሃም ዘር ነኝ።
እንግዲህ እሱ ወደኋላ ሄደህ ማጥናት ይኖርብናል። ነገሩ ልክ ነው። ሁላችንም እዛ ዘር ነን።
አዎ፣ እኔ የአብርሃም ዘር ነኝ።
ብቻ አግኝተኸኛል አይደል? ከምን አንጻር እንደዛ እንዳልኩኝ።
እኔ አግኝቻለሁ፣ ግን ትክክል አይደለም እኮ ነው ያልከው እንጂ አግኝቻለሁ።
ያሁን እኮ መለስከኝ እኮ። አሁን ጥናት አካሄድበት ነው ገባ እንዴት ነው የሰውዬ ያለው እውነት ነው አይደለም የሚለው ነገር።
አካሄድ አንተ ሴሜቲክ ከሚባሉ ነው ወይስ ኩሽ ከሚባሉ ነው አንተ?
ኧረ እኔስ ምንም አላውቅም። እኔ አሁን ሴሜቲክ እኔ ኩሽ የማውቀው የነበረው የሆነ ጨዋታውን ታውቃለህ? ኩሽ የሚባል ጨዋታ
ይመችህ።
እሱን ነው የማውቀው። እኔ የምሬን ነው ነገር አይገባኝም።
ይመችህ።
እኔ history ስንማ እኔ ኩሽ ሴሜቲክ ጥቅሙም አይታየኝም።
በእሱን እኮ ነው የሚጣሉት ኢትዮጵያውያኖች አሁን በ21ኛው ክፍለ ዘመን እኔ ሴሜቲክ ነኝ እነዚህ እኮ ኩሽ ናቸው እያለ ሲፋተግ ሲያየው እኔ በጣም ነው ሳቄን የሚመጣውና በተለይ ደግሞ ሴሜቲክ ነን የሚሉ ህዝቦች እኔ ያው እንደዛ ማለት መጤነን እንደማለት ነው በአጭሩ። ኢትዮጵያ ውስጥ ቁጭ ብሎ እኔ ሁሌ የምናገረው ኢትዮጵያ ሲመሯት ሲያስተዳድሯት የነበሩ ህዝቦች ኩሽ ናቸው። አፍሪካ የኩሽ ሀገር ነው በአጠቃላይ ማለት ነው። ሴሜቲክ ነን የሚሉ ሰዎች ደግሞ ከኤዥያ የመጡ መጤ ሰዎች ናቸው። በነገራችን ላይ መጤ ሊባል አይችልም አሁን አሁን ማለት ነው። ስለዚህ ሴሜቲክ ነኝ ካለ አንድ ሰው ወይ ከአረብ ምድር ከኢራቅ የመጣ ነው፣ ወይ ከኢንዲያ የመጣ ነው፣ ወይ ከየመን የመጣ ነው። ከዚያ አያልፍም። ከሲሪያ የመጣ ነው። እንደዛ ነው። እነሱ ናቸው፣ ቅሪት ናቸው። ይሄ ዲቃላ የሚባል የለም፣ እንደዛ ናቸው። ነጋዴዎች የነበሩ ናቸው። ሰፋሪ ናቸው። እንጂ ዝም ብሎ ሴሜቲክ የሚባል ሰው ደግሞ በእኛ ምድር በአፍሪካ የተዳቀሉ ናቸው። ያው የአክሱም empire በነበረበት ዘመን ይገበያዩ ነበር። አዎ ለዛ ነው።
እና ሁሉም ከች ነው እያልከኝ ነው?
እም?
ማንም ነዋሪ የለም፣ ሁሉም ስደተኛ ነው።
ኢትዮጵያ አዎ ስደተኛ ነው እኮ።
እሺ ታዲያ ማን ናት?
ማ
ሀገሯ ናት። እንዴ ያም እየመጣ ስደተኛ እያስቸገረ እኮ ነው።
አሁን ለምሳሌ ከአንድ ሺህ ዓመት ከ1000 ዓመት በፊት ሲኖሩባት ኮሎምበስን እንትኗን ካደረጋት በኋላ አሁን የእሱ ነበረች። ከዛ በኋላ ደግሞ ከዛ በኋላ የነበሩ ህዝቦች ነበረች። አሁን ደግሞ እነዚህ Red Indians የሚባሉ ሰዎች የነሱ ነበረች። አሁን ደግሞ ማንም ሰው እየተነሳ ኢትዮጵያም የኔ ነች ይላል። ያው God bless America እያለ አይደል እንትን የሚለው ኢትዮጵያዊ እንኳን በስደት የገባበት ሀገር ይኮራል፣ ይኩራራል።
አቢ ግን ታሪክ የምታውቅ ይመስለኛል።
ኢትዮጵያም ልክ
እና አንድ ጥያቄ በዚሁ ጠይቅና እንትን በልኝ። ለምንድን ነበር ኢሮፖች ብዙ ሀገራቶችን ቀኝ ግዛት በሚገዙበት ሰዓት አረቦችንም ነበር ቀኝ ግዛት የሚገዟቸው ነበር ያኔ ማለት ነው?
አረቦችን
አዎ፣ አረቦችን ለምን ነበር ቀኝ ግዛት የማይገዟቸው ነበር? የዛኔ ስለዚህ ብዙ አፍሪካኖችን በቅኝ ግዛት በሚይዙበት ሰዓት አረቦችን ግን ያዟቸው ነበር እና
ተገዝተዋል እኮ ታዲያ አረቦች።
No፣ አይ ማን ነው የተገዛው? የትኛው አረብ?
ተገዝተዋል። ለምን አልተገዙም?
ሸጥክላቸው? የትኛው አረብ ነው የተገዛው? እስኪ ንገረኝ። እኔ አላውቅም እኮ።
ለምሳሌ
እንዴ ምን እያወራን? በመጀመሪያ Ottoman Empire የሚባል የራሳቸው የሆነ ታላቅ ገዢ ነበር። አንዴ አንድ በል እሱን ተወውና የቅርቡ ታሪክ ማለት ነው። እነሱ ጋር በጣም የሚፋተግ እነሱ ጋር እንትን የሚያደርግ ከባድ የሆነ group ነበረ። የእንትኖች ማለት ነው የቱርኮች። በዚሁ አጋጣሚ በነገርህ ላይ ስለገዟቸው ነው በዚህ ልክ የተበታተኑት እንጂ በጣም ከባድ እንትኖች ነበሩ። አረቦች የሚባሉት እኮ በጣም ከባድ ነበሩ። ዓለምን በጣም ሲያሽከረክሩ ነበረ። ገብቷል። ግን ስለተገዙ ነው፣ ከፋፍለው ነው የገዟቸውም። ደግሞ የሚገርምህ ነገር አሁን እነ ሊቢያ የሚባሉት እነ ኢራቅ ራሱ አሁን ኢራቅ ራሱ እየተገዛ ነው። አሁን ሊቢያውን እየተገዛ ነው። ከዘመናት በፊትም ሲገዛ ነበረ። እነ የመን የሚባለው ሀገር ተገዝተዋል። ሲሪያ የምትለው ሀገር የተገዛ ነው፣ ተገዝተዋል። ሁሉም ተገዝተዋል። ወደኋላ ተመልሰህ ስታነበው ማለት ነው። ዙፈይር።
እንዳለ እነ ሳውዲ ምናምን እንዳለ ተገዝቷል ነው የምትለኝ? ማን ቀረ?
አዎ እነ ሳውዲ የሚባሉ ደግሞ በእነዚህ በኦታማን እንትኖች ነው የተገዙት።
አሁን እየተገዙ ነው።
አሁንማ ሁሉም ኢትዮጵያም እየተገዛች እኮ ነው።
አዎ እኮ
ያልተገዛ አሁንማ።
ኦታማን የሚባሉ ነበሩ፣ እነሱ ገዝተዋቸዋል።
ያኔ በግዴታ ነበር የምንገዛው፣ አሁን በፈቃደኝነት ነው። ተቀይሯል።
እሺ ኑር አዲስ ማውራት ፈልገዋል፣ ያውራ።
አይ እሺ።
No፣ እኔ ብዙ ማወራው ነገር የለኝም። ያ እነ ሞሮኮ ምናምን እንደተገዙ አውቃለሁ፣ እነ ሊቢያ። ሌላው ደግሞ ያኔ እንደዚህ አሁን አረብ ሀገሮች አሁን እንደምታያቸው እነዚህ ጆርዳን ወይም ሳውዲ ምናምን እንደዚህ ስም የነበራቸው modern የሆኑ ስሞች ናቸው። በፊት እንደዚህ የነበሩ አይደሉም። በተለይ አሁን ጠቅላላ አሁን ሶሪያ የሚባለው ሻም የሚባል ሀገር ነበር ጠቅላላ ማለት ነው የሚጠራው እንጂ አሁን እንደምታያቸው እነዚህ ሶሪያ፣ ኢራን ምናምን ምናምን ተብሎ የተከፋፈሉ ሀገሮች አልነበሩም እና ለመግዛትም ራሱ አስቸጋሪ የሆነባቸው ጊዜያቶችም ነበሩ። ያው ዞሮ ዞሮ ግን ያው ስለተገዙን አሁን ለምሳሌ ወደ እስራኤልም ወደዛ ሀገር እነዚህ እነ ፈረንሳይ እነ እንግሊዝ መስመር አስምረው ነው የሰጧቸው በካርታ ደረጃ ማለት ነው። ያ ራሳቸው ገብተው አሁን ያን ራሱ ቅኝ ግዛት ብለው እነዛ ሰዎች ይኖሩ ነበር፣ ግን ፈረንሳይና እንግሊዝ ናቸው ገብተው መስመር አስምረው ይሄ ጆርዳን ነው፣ ይሄ ልብናን ነው፣ ይሄ የከሌ ነው ምናምን ብለው፣ ይሄ እስራኤል ነው ብለው በተለይ ከ1948 ወይም ከ1947 በኋላ የከፋፈሉት power ም ስለነበራቸው ነው ያንን በኋላ ብዙም shift ኡ ወደ western ዓለም ነው የዞረው። More በለጠ ግን ባቢ ያውቀዋል።
እኔ አላውቅም። እኔ ከማነበው ነው፣ አንተም ከምታነበው ነው። የማውቀው እንትን የለም። ለማንኛውም ወላቃ እኔ ነኝ የበላይ። አሁን እኔ ሊቀ ጳጳስ ዘኢትዮጵያ ነኝ።
ለምሳሌ አሁን በፈረንሳይ ራሱ ከተገዙን አዝን አሁን የአረብ ሀገሮች አልጄሪያ ከ1830 እስከ 1972 በፈረንሳይ ተገዝታ ነበር። ቱኒሺያም እንደዛ፣ ሞሮኮ፣ ልብናንም ሶሪያም ደግሞ ከ1920 እስከ 1947 በ under ፈረንሳይ እንትን የተገዛ ነበሩ። Egypt ም ራሱ ተገዝታ ነበር ከ1982 እስከ 1952 በእንግሊዝ የተገዛ ሀገር ነበር Egypt ም። ሱዳንም ደግሞ እንደዚህ ከ1899 እስከ 1956 የተገዛ ሀገር ነበረች። ኢራቅንም በብሪቲሽ ተገዝታ ነበር በ1917 እስከዛ 1972 በተወሰነ መንገድ ይዟቸው ነበር። ልክ ለምሳሌ አሁን ኢትዮጵያም ጣሊያን መጥቶ I guess በ1928 ገብቶ በ1933 ነው የወጣው 5 ዓመት ምንም እንኳን እንትን ባይሉ ማለት ነው። I guess የወጡ ራሱ እነሱ በእንደዛ መንገድ የተገዙ ነበሩ። ጆርዳንም ራሱ 1928 ላይ ምናምን በብሪቲሽ ተይዛ ነበር።
ሰላም፣ እንዴት ናችሁ?
እንዴት ነህ?
አለ። ለምሳሌ የሳውዲ አረቢያ petroleum company 79 ነው 69% የአሜሪካ ነው።
አሁን
ሊያውም የ Jewish company control የሚያደርግበት።
አሁን
Exactly፣ ይህንን አታውቀው?
ምንድን
አሜሪካዊ ዜግነት ያለው የ Jewish identity ያለው ሰው ማለት እንትን ነው።
ማን ይባላል?
Yeah፣ check አድርገው።
እኮ ማን ይባላል? ስንት percent ነው ያልከው?
Every ማለት ነው። Every, just find it, yeah.
ስንት percent?
ከ60 እስከ 70 ምናምን percent ያለው check አድርገው።
እኔ ግን ማይም ነህ እንዴ?
Yeah, no, እኔ ተማርኩ ነኝ፣ እኔ ተማርኩ ነኝ brother። እና ያው why don't you find it right now?
እና ተምረህ ነው እንደዚህ የምታስበው?
እዛው ላይ እኮ check ማድረግ ትችላል። እኔ ልክልሃለሁ።
ያው አንድ ባለ አንድ ባለ
ሰባ percent።
Okay።
አንድ ባለ ቆይ ቆይ።
ሌላ አንድ ልንገርህ። Okay፣ atomic ይኸውልህ፣ ቆይ ልንገራችሁ በእውነት።
አንድ ባለ ሀብት ቆይ ቆይ አንዴ፣ አንድ ባለ ሀብት አንድ ሀገር ሄድና invest አረገ ማለት ቅኝ ግዛት ተገዝቷል ማለት አይደለም። እሺ።
ለምሳሌ ይሄ PLC company ዎች ማለት ነው።
ኑሪ ሰላም አለይኩም።
Shareholder company
አይ
ልነግርህ እኮ ነው። አትሳቅ። የምታውቀውን እኮ ነው። አሁን እጅ ላይ information ነው፣ እጅ ላይ ቴክኖሎጂ አለ እና ፈልገውና check አድርገው ብቻ።
ቀጥል ቀጥል። ወይቲም ቀጥል።
በጣም ከፍተኛ የሆነ shareholder ኦቹ እነኛ ናቸው። Indirect ማለት ነው።
እሺ ቀጥል ቀጥል። እኔ እኮ አሁን እሱን ትተህ እኮ የበላይ ነን ብለህ ስትል ነበርና እዚህ ጋር ደግሞ ያመጣሃቸው Jewish ናቸው።
Okay ልቀጥልልህ። የፓተንቶችን ልንገርህ።
ለምን እሱን ማሽቃበጥ ትተህ የበላይ ነን ብለህ ነበር?
ቆይ ልንገርህ። Of course Weapon patent ኦች ይኸውልህ፣ የመሳሪያ ፓተንቶች ለምሳሌ ኢትዮጵያ ውስጥ የምታየው ክላሽንኮቭ የሚባለው መሳሪያ even ሌላው ዓለም ላይ ደግሞ Dragunov ምና እነኚህ ፓተንቶቹ ራሱ created patented ናቸው።
አሁን
ታውቃለህ አይደል? Patented ማለት design owner አላቸው።
ማን ነው እሱ?
እነኛ ሁሉ western ኦች ላይ they're ክርስቲያን ገብቶሃል። ለምሳሌ atomic weapon ኦች design ይህንን check አድርገው በቃ you don't have
ባይ ጋቢ ከእንትን ጀምርለት መጀመሪያ ቀኝ መግዛት ምን እንደሆነ ወደኋላ እንትን በለት። ምክንያቱም እኔ አሁን የምኖርበት ሀገር ስማኝማ፣ okay በርሚንግሃም የሚባል ከተማ አለ እና ያንን ከተማ ምን ያክላል?
አይ አይ
ለምሳሌ ጎግል
አይታወቅም። በነገራችን ላይ ክርስቲያን አፈንዳጅ አጎብዳጅ ነው። በቃ ሌላ ምንም አይታወቅም። ሌላ ታሪክ የለውም። ሲያፈነድድ ሲያጎበድድ ለማን? ለነጭ፣ ለማን? ለ Jewish፣ ለአይሁድ። ክርስቲያን ታሪኩ ይሄ ነው። የበላይ ነኝ ይላል እንዴ? የምን የበላይነት ነው? የበታችነት ነው እንጂ እንዴ! በስዕል እኮ ነው የተማረከው። ቁምብዛ።
ነው ደግሞ እኮ ይኸውልህ ባቢ፣ የሚገርመው ስለ ፈጣሪ ሲወራ ስለ ነቢዩ መሐመድ ያወራሉ። ስለ ሰማይ ስታወራ ስለ ምድር ያወራሉ። ስለ ምድር ስታወራ ደግሞ ስለ ሰማይ ያወራሉ። አሁን የተሆነ እያወራን የነበረው ስለ አገር ነው። እነዚህ western ኦች በአገር ደረጃ አፍሪካውያኖች የአፍሪካ ሀገሮችን ሲገዙ ለምንድን ነው አረብ ሀገሮችን ያልገዙት ነበር ጥያቄ። እያወራን ያለው ስለ ሀገር ነው። መጥቶ ግን እዚህ ጋር ስለ አንድ individual person ያወራል።
አይ አንተን እኮ ነው አሁን እነ ኤለን መስክ እነ ቢል ጌትስ ምናምን እኮ ክርስቲያን ናቸው ብሎ ሊተክስ ነበር የፈለገው። አይ አታውቀውም እንዴ ይለኛል። እኔማ አውቀዋለሁ።
Find out አለ እኮ።
አቦ እንኳን አስገባው ባቢ፣ ደስ ብሎኛል ግን ስላስገባው። ምን አይነት መሀይም ነው በእናትህ እንዴ! Invest ማድረግ እንደ ቀኝ ግዛት የሚቆጥር። እኔ እኮ ሴቶቹ ምንድን ነው ብሎ የሚያሳምናቸው ግራ ገባኝ እኮ በእናትህ የሞተ ሽማግሌ። ለማንኛውም ባቢ ወላሂ ምሬን ነው ኖሮ አይደለም።
እናንተ ደግሞ በሴቶች ዙሪያ ችግር አለብህ። በሴቶች ዙሪያ።
ሆ በእናትህ አንተ ደግሞ መተህ መተህ የምታበላሸው ነገር አለ። እኔ ላይ ስንት በረታለህ። በሉ እሺ፣ መልካም ቀን ይሁንላችሁ። ይኸውልህ ወይ ከቁርስ ያልሆንኩኝ ወይ ከትራንስፖርት ያልሆንኩኝ አስመለጥከኝ በእናትህ።
ፈጣሪ ሬቲም ማለት በነገራችን ላይ ፈጣሪ እኔ እንድዝናናበት የሰጠኝ ስጦታ ነው እና አሁን ልተኛ ነው እንጂ እጫወትበት ነበረ። ቁጭ ብዬ ነው እየሳቅኩ የምዝናናበት። ሬቲም እንዳጠፋሽ በእውነት ፈጣሪን የማመሰግነው አንተ እንድዝናናበት ስለፈጠረ ነው። እሺ ኡስታዝ ጀማል የምትለው ነገር አለ? ልወጣ ስለሆነ።
አይ ባቢ የምለው ነገር የለኝም። ያዳመጥኩ ነበርና ያኛው account ተዘጋ ነው አዘጉት።
አዎ አዘጉት፣ ተዘጋ ለ3 ቀን።
በጣም ነው የሚያሳዝነው። ትንሽ እኛም ድክመት አለብን። Copy link tap tap ማድረግ አለብን እና